9ኛው ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ተጀምሯል። የኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ግብይት ለሰላምና ለተረጋጋ ገበያ በሚል ርዕስ ከትላንት ጀምሮ እስከ የካቲት 7 ቀን 2014 ዓ.ም የሚያካሂደውን 9ኛውን ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ጀምሯል። የሁነቱ ዓላማ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ንረት ለመከላከል ያሰበ ነው የተባለ ሲሆን የአምራችና ሸማች ህብረት ስራ ማህበራትን በቀጥታ ግብይት እንዲተሳሰሩ በማድረግ ተጠቃሚ እንዲሆኑ ለማስቻል እንደሆነም ተነግሯል። ከዚህ በተጨማሪም የህብረት ስራ ማህበራት የግብርና ግብዓት አቅራቢዎች፣ የማምረቻና የፍጆታ ዕቃ አቅራቢዎችና የፋይናንስ አገልግሎት የሚሰጡ ተቋማትን በማሳተፍ በህብረት ስራ ማህበራትና በሌሎች መካከል ጠንካራ የግብይት ትስስር በመፍጠር የግብይት ተደራሽነትን ለማሳደግ ሁነቱ እንደሚረዳም ተነግሯል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ኢትዮጵያ ዜጎቿን የተመለከቱ መረጃዎችን ማግኘት ባለመቻሏ big data ን ወይንም ውሂብን ወደ ሀብት መቀየር አለመቻሏ ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዋ ሁሪያ አሊ በግዙፍ ውሂብና መረጃ ደህንነት ዙሪያ በሰጡት ማብራሪያ ኢትዮጵያን ጨምሮ ሌሎች ታዳጊ ሀገራት የዜጎቻቸውን መረጃ ማግኘት ባለመቻላቸው ውሂብን መጠቀም እንዳልቻሉ ገልጸው ከዘርፉ የሚገኘውን ጥቅም አውቆ በመጠቀም የእድገት ምንጭ ማድረግ ይገባል ብለዋል። በኢትዮጵያ ውስጥ ያሉ ድርጅቶችና ባለድርሻ አካላት ወደፊት እንዴት መንቀሳቀስ ይችላሉ በሚለውና የመንግስት የስራ ኃላፊዎች፣ የግል ዘርፍ አንቀሳቃሾች፣ የዘርፉ ባለሙያዎችና ከ16 ሀገራት የተውጣጡ ታዳሚዎች በተሳተፉበት በዚህ የበይነመረብ ውይይት ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር ዘርፉን የሚመለከቱ የሕግ ማዕቀፎችን እያዘጋጀ መሆኑን ተናግሯል። የግዙፍ ውሂብ ጥቅምን ማወቅና ተንትኖ ለሚፈለገው ጥቅም መዋል ላይ ወደ ኋላ መቅረት በተቋማትም ሆነ በግለሰቦች መካከል የሀብትም ሆነ ሌሎች ልዩነቶችን እየሰፋ መሄዳቸው ስለማይቀር ሰፊ ስራ መስራት ይጠይቃልም ተብሏል። በኢትዮጵያ በቴሌኮም ኢንዱስትሪ መስክ ለመሰማራት የወጣውን ጨረታ በማሸነፍ የቅድመ ዝግጅት ስራዎችን እየከወነ የሚገኘው ሳፋሪኮም ኢትዮጵያ በጥቂት ወራት ውስጥ አገልግሎት መስጠት እንደሚጀምር አስታውቋል። ድርጅቱ የመጀመሪያ የኔትወርክ ግንባታ ስራዎችን ለመከወን 100 ሚሊዮን ዶላር በመበጀት ወደ ስራ የገባ ሲሆን የፊታችን ሚያዝያ ወር ላይ አገልግሎት መስጠት እንደሚጀምር ለካፒታል ጋዜጣ በሰጠው ማብራሪያ ላይ አስታውቋል። ባለፈው ወር የኩባንያው የመጀመሪያ የመረጃ ማዕከል ስራ የጀመረ ሲሆን ኩባንያው የኔትወርክ ዝርጋታውን እያከናወነ መሆኑንም ጠቁሟል። የድርጅቱ የቁጥጥርና የውጭ ጉዳይ ኃላፊ ማቲው ሃሪሰን ሃርቬ ሳፋሪኮም ከሁለት ኔትወርክ አቅራቢዎች ኖኪያና ህዋዌ ጋር እየሰራ መሆኑን የገለጹ ሲሆን በአዲስ አበባና አካባቢው ያለውን የ core ኔትወርክ መሰረተ ልማት የኖኪያ ኩባንያ እንደሚሰራ፣ ህዋዌ ቀሪውን የአገሪቱን ክፍል እንደሚሸፍን አስረድተዋል። ድርጅቱ ከሚከውናቸው የመሰረተ ልማት ስራዎች ጎን ለጎን የሳፋሪኮም ደንበኞችና የኢትዮ ቴሌኮም ደንበኞች እንዲገናኙ ለማድረግ ስራዎች እየተሰሩ መሆኑንም ገልጸዋል።